የጋሞና የደቡብ ኦሞ አጎራባች ወረዳ ሕዝብን ተጠቃሚ እንዲያደርግ ታስቦ ወደ ግንባታ የገባው የበቶ ሆስፒታል አሁንም ድረስ ሳይጠናቀቅ 5 ዓመታትን ተሻግረዋል። ህብረተሰቡ ለዓመታት ከተሰቃየበት የሕክምና እጦት እንዲላቀቅ ሆስፒታሉ በቶሎ ተጠናቆ ግልጋሎት እንዲሰጥ የአካባቢው ነዋሪዎች ይጠይቃሉ።
በእናቶች ላይ የሚደርስ በተለይ በወሊድ ሰዓት ከፍተኛ ጉዳቶችም በህጻናት ላይም እንደዛው ከዚህ በፊት እየደረሰ ነበር።
መንግስት የያዘው አቋም 90 ቀን እቅድ ስለሆነ በ90 ቀን እቅድ ማንም ለአርሶ አደሩም አሁን ለሁሉም እቅዱ በዛ መልክ ስለሆነ የጎደሉ ነገሮችን ኮንትራክተሮችን በማሟላት የሰው ኃይልንም በመጨመር ይጨርሳሉ ብለን እናስባለን።
ፕሮጀክቱ ለዓመታት ከተጓተተበት ጊዜ ወጥቶ የክልሉ መንግስትና ጤና ቢሮ ጉብኝት ካደረጉ ወዲህና በያዙት ጠንካራ አቋም አሁን ላይ ጥሩ የሚባል ቁመና ላይ እንደሚገኝ የበቶ ከተማ አስተዳደር ከንቲባ አቶ ትእዛዙ ለማ ይናገራሉ።
አሁን እንደገና ውል ተገብቶ ስራው ተጀምሯልና በተለይ በሶስተኛ phase ተጀመረ በኋላ አሁን already ወደ አንድ ወር ከምናምን ሆኗል። አሁን ያለው እንቅስቃሴ ጥሩ ነው።
ፕሮጀክቱ በተያዘለት ጊዜ እንዳይጠናቀቅ የክፍያ መዘግየት እንደ ዋነኛ ምክንያት የሚያነሱት ደግሞ ፕሮጀክቱን እያከናወኑ የሚገኙት የኮንትራክተሩ ተወካይ ናቸው።
ከራሳችን ነው እየሰራን እያለ ነው። ስራውን active ለማድረግ ክፍያውን አስገብተናል። እስካሁን አልተፈጸመልንም። የቻልነውን እየገፋን አገልግሎት እየጀመረ ከስር ከስር ደግሞ እየጨረስን እየለቀቅን ለእንትን ለማለት ነው ለማስረከብ ያሰብነው።
በክልሉ ምክር ቤት የሴቶች ህጻናትና ማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ወላይቴ ቢቶ የሆስፒታሉ ግንባታዎች ገና በመሆናቸው በ90 ቀናት ውስጥ ሊጠናቀቅ እንደማይችል ስጋታቸውን አንስተዋል።
የኮንትራክተሩ ተወካይ የሚያስቀምጣቸው ነገሮች አሉ። አሁን ላይ 60 ቀን ላይ ነው ያለነው። ያልቃሉ የሚለውን ነገር ጠይቀናል። በ60 ቀን የሚያልቁ አሉ። ነገር ግን በዋናነት ደግሞ ተኝተው የሚታከሙት የሽንት ቤት የማጠራቀሚያው፣ ሁለተኛ ደግሞ አጥር ምንም አልተጀመረም። እነዚህ ወደፊት ትንሽ ሊገፉ ይችላሉ። 60 ቀን ውስጥ አልቀው ስራ ይጀምራል የሚለውን ነገር እምነት የለንም። ነገር ግን ከ60 ቀን ውስጥ ካለቀም አለቀ፣ ካላለቀም ደግሞ ገፋ አድርጎም ለህዝቡ ምላሽ ነው ዋናው የሚያስፈልገው።
በተመሳሳይም ሐመርን ጨምሮ ሶስት ወረዳዎች እንዲሁም አጎራባች የኬንያ ማህበረሰቦችን የሕክምና አገልግሎት እንዲሰጥ ታስቦ ወደ ግንባታ የገባው የቱርሚ ሆስፒታል ደግሞ አንዱ ሲሆን፣ ነገር ግን አሁንም ድረስ ግንባታው በመዘግየቱ በማህበረሰቡ ቅሬታ እየተነሳበት ይገኛል።
ቱርሚ ጤና ጣቢያ refer በብዛት ነው። ያው ጤና ጣቢያ refer ነው፣ ደም የለም ነው፣ ሕክምና እጥረት አለ ነው፣ ወደ ጂንካ ነው፣ ወላይታ ነው እና የምንላከው።
አራት ወረዳ ዳሰነች፣ ኛንጋቶም፣ ሀመር፣ ኤርሌትር እስከ ኬንያ ጀምሮ እዚህ በዚህ በኩልም እርቦሬ እነዚህ ያማከለ አገልግሎት ይሰጣል ተብሎ የተጀመረ ሆስፒታል ነበረ። እስከ ዛሬ ድረስ ግንም አይደለም አገልግሎት፣ ግንባታው ራሱ አላለቀም።
ይህ ሆስፒታል ለበርካታ ማህበረሰብ ግልጋሎት እንዲሰጥ ታስቦ እንዲገነባ የተደረገ በመሆኑ ሆስፒታሉ በቶሎ ተጠናቆ አገልግሎት እንዲሰጥ የክልሉ መንግስት ክትትል ማድረግ እንደሚገባው የቱርሚ ከተማ አስተዳደር ከንቲባ አቶ በርቂ በላይነህ ተናግረዋል።
አካባቢም አርብቶ አደር አካባቢ ስለሆነ እድሉን የሰጠው ክልሉ መንግስት ስለሆነ እና ክልሉ መንግስት በተለይም ባለድርሻ አካላት ይሄ ተቋሙ ተጠናቆ ለህብረተሰቡ አገልግሎት እንዲሰጥ ከፍተኛ የሆነ ክትትልና ቁጥጥር ቢያደርግ ደስ ይለኛል።
በክልሉ ምክር ቤት የግብርናና ገጠር ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ግዛቸው ዋሌራ በበኩላቸው ፕሮጀክቱ ኮንትራክተሩ በሚያነሳቸው ጉዳዮች በ90 ቀናት ውስጥ ሊጠናቀቅ እንደማይችል ያነሳሉ።
ኮንትራክተሩ እያለ ያለው ወደ 5 ወር ይቀራል ነው እያለ ያለው። በ5 ወር ከሆነ ስራ ሊጠናቀቅ የሚችልበት እድል አለው። ምናልባት በዚህ 2 ወር ሊጠናቀቅ ይችላል ወይ ብለን ስንል ኮንትራክተሩ አካባቢ ያለው commitment ጥሩ ቢሆንም ነገር ግን ከክፍያዎች መዘግየት ጋር ተያይዞ እያነሳ ያለው ነገር አለ። ምንድነው? ክፍያዎች ቅድመ ክፍያም በጣም ቆይቶብኛል። መከፈል ከሚገባውም ደግሞ 50% ነው እየተከፈለ የነበረው። ሙሉ percent ቆይቼ ነው ያገኘሁት። አሁንም ቆይቼ ነው ያገኘሁት። በዚህ ምክንያት አንዳንድ ጊዜዎችን ለመፈጸም ጊዜ ያስፈልገኛል፣ የተወሰነ ሊገፋ ይችላል የሚል ጥርጣሬ አለው።